ወደ ዋናው ፊልሙም ከመግባታችንም በፊት የተዋናዮችን ስም በትንሹ ልግለጽላችሁ። እነሱም የኮሌጅ አስተማሪ የሆነችውን ጁኒና የጁኒ ባል የሆነውን ፍሌክሲ ጆርሰንን ያሳየናል። በሌላ በኩል የጁኒ ጓደኛ የሆኑትን ካቲ ሜጋና ስቴገን እናያለን። በሌላ በኩል የካቲ እህት የሆነችውን ብሬን እናያታለን። በመጨረሻም የጆኒ ተማሪ የሆነና አብሯት ያደረው ላን ይገኛል። ፊልሙንም እንደምትወዱት አልጠራጠርም። ቻናሉ subscribe፣ ፊልሙን like አርግታችሁ ጀምሩት። ፊልሙ ሲጀምርም ሁለት ጥንድ የሆኑትን ጆኒና ፍሌክሲ በመኪና እየሄዱ እናያቸዋለን። ጆኒ ሱሰኛ ስለሆነች ሲጋራ እያጨሰች እናያታለን። በሌላ በኩል ልጃቸውን ከኋላ አስቀምጠው ልጁ ሲጮህ እናያለን። ፍሌክሲም በእሷ ተናዶ በጣም ይጨቀጭቃታል። እነሱም በጣም እየተጨቃጨቁ መሄዱን ይቀጥላሉ። እሷም በጣም ተናዳ በሱ እያለቀሰች እየሄደች ነው። እየሄዱም ሳሉ ንዴቷን ባለመቆጣጠሯ መሪውን ትይዘዋለች። መሪውን ይዛ እየተጨቃጨቁ ሳሉ ሳታስበው ከመኪና ጋር ይጋጫሉ። በዚህ ምክንያትም ፍሌክስ ተጋጭቶ ይሞታል። ከ17 ዓመት በኋላም የጁኒ ጓደኞች የሆኑትም ካቲና ስታኪ ቤት ሆኖ መጠጥ እየጠጡ ነው። ጁኒም የነሱ ቤት ሆና አሪፍ ጊዜ እያሳለፈች ነው። እሷም ስላሳለፈችው ህይወቷን ለጓደኞቿ እየነገረች ነው። እነሱም እዛ ሆኖ ለላኒ ይደውሉለታል። ላኒም ከጥቂት ሰዓት በኋላ ወደ ቤታቸው ይሄዳል። እሱ በጣም መልካም የሆነ ልጅ ነው። እሱም ከገባ በኋላ ጆኒ በጣም ቆንጆ ነው እያለች ታደንቋለች። እዛ ትንሽ ካሳለፉም በኋላ ወደ መዋኛ ቦታ ይዛው ትሄዳለች። እሱም ወደ እሷ ቀርበው ውሃውን መነካከት ሲጀምር ገብተህ ካልዋኘክ ብላ ታስቸግሯለች። እሱም መዋኘት እንደማይችል እያስመሰለ ውሃ ውስጥ ይገባል። እሱም ውሃ ውስጥ ለትንሽ ሰዓት ሲቆይ እሷም ደንግጣ ወደ ውሃ ገብታ ታወጣዋለች። እሱም ከወጣም በኋላ እያስመሰለ መሆኑን ይነግራታል። ከወጡም በኋላ መጠጣቸውን ይዘው አሪፍ ጊዜ እያሳለፉ ነው። እዛው የፍቅር ጊዜ ካሳለፉም በኋላ አብሮ አንድ ላይ ያድራሉ። እሷም ጠዋት ከእንቅልፏም ስትነቃ ላንም አስቀምጦላት የሄደውን እሷም አበባውን ማየት ትጀምራለች። እሷም ከጓደኞቿ ጋር ከዛ ስትወጣ እናያታለን። በሌላ በኩልም ላን የሆቴሉ ባለሙያ ጋር ይተዋወቃል። እሱም የያዘውን የብሬን ጉርድ ፎቶ ያሳየዋል። እሱም በጣም ደስ ብሎት መኪና ውስጥ ገብቶ የብሬን ፎቶ ማየት ይጀምራል። እሱም ከመኪና ወርዶ ወደ አባቱ ቤት ይገባል። ከገባም በኋላ ወደ እናትየው class ይገባል። በሌላ በኩልም ካቴ ቦርሷን ይዛ ወደ ቤቷ ስትገባ እናያታለን። ከገባችን በኋላ እህቷ ብሬ ወደ እሷ ትመጣለች። ብሬም የምትማርበት ትምህርት ቤት ወንዶቹ በጣም ስለሚያስቸግሯትም ለእህቷ እየተናገረች ነው። በሌላኛውም ቀን ትምህርት ቤት ሲሄዱ ላኒንም ሩቅ ቦታ ያገኙታል። እሱም ድንገት ወደ ኋላ ሲመለከት አብሮ ያደራትን ካቲ እንደሆነችም ያያታል። እሷም ላን ተማሪ መሆኑ ስትመለከት በጣም ትደነግጣለች። በሌላ ቀንም class እየተማሩ ላን ሲገባ እናያለን። ላንም ከሚወዳት ከብሬ ጋር አብሯት ይቀመጣል። ተቀምጦም ስለ ትምህርት ቤቱ ይጠይቃታል። ብሬም ከ class ስትወጣ የእሷ ጓደኞች የሆኑትን ላስላ፣ ጂናን እና ስቲቭን ታገኛቸዋለች። እሷም ከእናንተ ጋር ልሁን ብላ ትጠይቃቸዋለች። እነሱ ጋር እያወረችም ሳለ ላንም ይመጣባቸዋል። በሌላ በኩል እያወሩም ሳለ ብዙ ሳይቆይ ካትን ትመጣለች። ካትን ብሬንም ይዟት ወደ ካፌ እንዲሄዱ ትነግራቸዋለች። ከጥቂት ሰዓት በኋላ ብሬና ላኒ አንድ ላይ ሆኖ ሲያወሩ እናያቸዋለን። እሱም በካፌ ውስጥ አስቀምጧት እንደሚፈልግም ይነግራታል። በሌላ ቀንም ወደ class ሲገቡ ካቲን ትመለከታቸዋለች። እሷም በጣም ደንግጣ ያሳለፈችውን ነገር ታስታውሳለች። እሷም በጣም በመደንገጥ ከ class ወጥታ ወደ ቢሮዋ ትገባለች። ወዲያውኑ ረዳቷን ጠርታ ላን አደገኛ ልጅ መሆኑን ትነግራታለች። ከዛም በፍጥነት document ኡ ወስዳ እያየችው ለፖሊሱ ትደውላለች። እሷም ላን አደገኛ ልጅ መሆኑ ለሱ ታስረዳዋለች። ከዛም ለጂና ደውላ ቶሎ እንድትመጣ ትነግራታለች። እሷም በፍጥነት ከቢሮ እንደወጣች ሁለቱ አንድ ላይ ቁጭ ብለው እያወሩ ታገኛቸዋለች። ከዛም በንዴት ብሬን ይዛ ወደ መኪና አስገብታ አብሮ መሄድ ይጀምራሉ። እነሱም እየሄዱ ሳሉ አንድ ሆቴል ይገባሉ። ገብቶም ከአባቷ ጋር ማውራት ይጀምራሉ። ሆቴል እንደገቡም ስላወቀ ላን ተከትሎ ወደ ሆቴሉ ይሄዳል። ላንና ብሬ አንድ ላይ እያወሩ ሳሉ አባቷ ይመጣባታል። እሷም በድፍረት ካስተዋወቀችውም በኋላ አባትየዋ ይዞት ይሄዳል። በዚህ ምክንያት ብሬ የካቲ እህት መሆኗን ስላወቀ በጣም ተጨንቋል። ይህን ያወቀችው ካትም ላንን ልታሳስረው ትወስናለች። በማግስቱም እየተማሩ ሳሉ ካት ላንን ልታሳስረው ፖሊስ ይዛ ትመጣለች። እሷም ከወሰደችውም በኋላ ቢሮ እየተነጋገሩ እናያቸዋለን። ካትን ብሬን ለምን እንደሚፈልጋት ትጠይቋለች። ይሄን ነገር ካላቆምክ ከትምህርት ቤት አባርራለሁ ብላ ታስጠነቅቋለች። በዚህ የተናደደው ላንም ያሳለፉትን ነገር በሚዲያ ለቋለሁ ስሉም ያስፈራራታል። የዛኔ ያሳለፉትንም በቪዲዮ ሲያሳያት እሷ በጣም ትደነግጣለች። ካሳያትም በኋላ 50,000 ትከፍኛለሽ ብሎ ይነግራታል። እሷም በጣም ደንግጣ እንደዚህ አታደርግ ብላ ትለማመጠዋለች። በድጋሚ ገንዘቡን ካልሰጠሽኝ በፍጹም አለቅሽም ብሎ ያስፈራራታል። እሷም መልሳ ይሄን ካደረግ እኔ እስር ቤት ነው የምገባ ብላ መለማመጥ ትጀምራለች። እነሱም በዚህ ጉዳይ በጣም እየተጨቃጨቁ ሳለ ፖሊሱ በሩን ከፍቶ ይገባል። ከገባም በኋላ ላንን ይዞት ይወጣል። ከትምህርት ቤቱ እንዳስወጡትም ጁኒያ ተደብቃ ታየዋለች። በዚህ የተናደደው ላንም አባቱን አንቆት ይዘዋል። አልፎም ጂና ወዳለችበት ቦታ ይሄዳል። ውስጥ ከገባም በኋላ ምን እየሰራሽ ነው ብሎ ይጠይቃታል። እሱም ያላሰበውን ነገር ከእሱ ጋር ግንኙነት እንደምትፈልግም ትነግሯለች። በዚህ የተናደደው ላንም ከቤቱ እያባረረ ያወጣታል። ከዛ እሱም መኪና ላይ አስደግፏት ሁለተኛ እንደዚህ ያንን ነገር እንዳትይኝ ብሎ ያስጠነቅቃታል። እሷም ተናዳ ወደ መኪና ከገባችን በኋላ እሱም ተመልሶ ወደ ቤት ገብቶ አባትየውን መደብደብ ይጀምራል። ከመታውም በኋላ ተመልሶ ወደ እናትየው ጋር ይሄዳል። እናትየዋም ለጥቂት ጊዜ እዚህ እንደምትቆይ ይነግራታል። እሱም በማግስቱ ወደ ትምህርት ቤቱ ሄዶ ብሬን ያገኛታል። ይዟትም ወደ ካትን ይሄዳል። በሌላው ቀን ካፌ ውስጥ ቁጭ ብሎ እያለ ብሬ ትደውልለታለች። እሷም ራስህን ጠብቅ ብላ ትነግረዋለች። በሌላ በኩልም ካቲ ለፖሊስ ደውላ ላንን በጣም እንደሚፈልጉትም ለፖሊሶቹ ትነግራቸዋለች። ካትንም ብሩን እስከምታዘጋጅ ድረስ ብሬን ይዟት ይሄዳል። ብሬም ላንን ወዴት ይዘኸኝ እየሄድክ ነው ብላ ትጠይቋለች። እናትየዋም በጣም ዱርዬ እንደሆነች ይነግራታል። እንደዛ ስላትም ብሬ ግራ ገብቷት በጣም ትጨነቃለች። እሱም የያዘውን ሽጉጥ አውጥቶ ያሳያታል። እሱም ከመሬት አንስቶ እንዳሳደጉና አባትየው ከእሷ ጋር ሲጨቃጨቅ እንደሞተ ለብሬ ያስረዳታል። እነሱም ከመኪና ከወረዱ በኋላ እየጎተተ ወደ ቤት ይወስዳታል። ካትን የላን እናት ህይወት ስላበላሸችም ይነግራታል። ይሄን የሰማች ብሬም ተናዳ ከፎቁ ላይ ላንን ረግጣ መሬቱ ላይ ትጥለዋለች። በሌላው ቀን ሜጋና ካትና በመኪና እየሄዱ ናቸዋል። እሷም መኪናውን አቁማ ስትሄድም ጂና ለፖሊሱ ደውላ በ10 ደቂቃ ውስጥ እንዲመጡ ትነግራቸዋለች። ካትንም ብሩን ይዛ ወደ ውስጥ ስትገባ ብሬ ታግታ ታገኛታለች። ካትንም ብሬን እንድለቀው ስትጠይቀውም እሱም ከብሬ ጋር ማደር አለብኝ ብሎ ለሷ ይነግራታል። ብሬም በፍጹም አይሆንም ብላ ይቅርታ ትጠይቋለች። እሱም ሽጉጡን አውጥቶ በካትን ላይ ልተኩስም ስል በዚህ የተናደደችው ካትንም ይዘው ከፎቁ ላይ አብሮ ይወድቃሉ። በመጨረሻም ላኒም ይሞታል። ከሞት የተረፈችው ካትንም ከብሬ ጋር አሪፍ ጊዜ እያሳለፉ ፊልሙን በዚህ ይጠናቀቃል። ክቡራን የአዲስ ፊልም ቤተሰቦች፣ ለዛሬ ያዝኩላችሁ ፊልም ይሄን ይመስል ነበር። በቀጣይ በአዲስ ፊልም እስከምንገናኝ ደህና ቆዩ። ቻናሉን subscribe ማድረጉን እንዳትረሱት።